ከቤት እስከ ጥግ ነው የምሰርቀው። ያልማልኩት ነገር የለም። እናቴን ስንቴ ገድያለሁ በቁማር እየማልኩ። ቁማር ለራሴ እንትን ሰው አስይዤ ተጫውቼ አውቃለሁ።
ኮትን አስያዝክ፣ ጫማን ተበላ፣ ከዛስ?
ኮቴን አስያዝኩ፣ አስያዝኩኝ፣ ተበላሁኝ። ከዛ ጓደኛዬ ምናምን አስያዝኩት፣ እሱን አስይዤ ተጫወትኩ።
ድንጋዩ ልቤ ጠጣሩ ልቤ መች በቀላሉ ታዛዥ ነበረ፣ ያንተ ፍቅር ግን ውስጤን ሰበረ። ተረትቻለው፣ ተሸንፊያለው።
ማነው ስም?
ዮሴፍ።
ከየት ነው የመጣኸው?
ከሾኔ።
ሾኔ።
አዎ።
ሾኔ ማቅርብ ነች። እንዴት መጣ እዚህ?
Sister አስመዝግበኝ።
ለምን?
እኔ እንጃ፣ ሰፈር ውስጥ ተወኝ። ምን ሰራው foul መጥፎ።
Foul ትሰራለህ?
አዎ። ስል በቃ መጀመሪያ ከቤት ነው የምሰርቀው። ከቤት እስከ ጥግ ነው የምሰርቀው። ከዛ ከቤት መስረቅ ጀምሬ ቁማር እጫወታለሁ። ቁማር በቀን ከ2,000 ከ3,000 ብር፣ እናቴ እኮ በወር አታገኘው፣ ግን ሰርቅባታለሁ። እዛ እየሰረቁባት እንደፈለግኩ አጠፋለሁ። ቁማር እጫወታለሁ። በቃ ቤት እስከ ጥግ ነው። እኔን እንትን ቤት ውስጥ እንደፈለግኩ ሰርቃለሁ። እቃ ምናምን ሰርቃለሁ። ቁማር ተወኝ። ያልማልኩት ነገር የለም። እናቴን ስንቴ ገድያለሁ በቁማር እየማልኩ፣ ግን የለም።
ስንት ዓመት ነው?
17።
አሁን ሳስተምር ምን ተረዳህ?
ስለ በሁሉም ነገር እናቴን ነው ተጠያቂ ማደርገው። በቃ በሁሉም ለምን እዚህ ቤት ተፈጠርኩኝ? የሆነ አላ ወይ እንደ ሀብታም ልጅ አታኖሩኝም። ግን እኮ እኔ በእኔ ብር ጫማ ይገዛሉ፣ ልብስ ይገዛል። እኔ አንድም ነገር አላደርግም። ቁማር ወስጄ የሆነ ከቢፌ ውስጥ ሰርቃለሁ። የሳጥን ቁልፍ አንድ እያጎደልኩ ሰርቅባታለሁ።
ለምን እዚህ ቤት ተፈጠርኩ ትላለህ?
አዎ፣ በቃ የሳጥን ቁልፍ ልክ ቁልፍ ስገዛ አንዱን ወስጄ ሰርቄ እጠቀማለሁ። እሷ እንዴ ብር ምን ሆነብኝ ትላለች። እኔ ስሰማ በቃ ከምሰማ ብዬ ትቼ እወጣለሁ። ቁማር ለራሴ እንትን ሰው አስይዤ ተጫውቼ አውቃለሁ። ብር ላመጣ ሰው ኮቴን ጫማዬን አስይዤ አለቀብኝ።
2014 መልካም ወጣት ወደ ተለወጠው ህይወት። ኮትን አስያዝክ፣ ጫማን ተበላ፣ ከዛስ?
ኮቴን አስያዝኩ፣ አስያዝኩኝ፣ ተበላሁኝ። ከዛ ጓደኛዬ ምናምን አስያዝኩት፣ እሱን አስይዤ ተጫወትኩ።
ቆይ፣ ጓደኛህን ስታስይዘው እሺ ብሎ ተያዘል?
አዎ፣ ብር ከቤት ሰርቄ እንደማመጣ ያምናል።
Okay፣ እሱን አስቀምጠ ይዤ እመጣለሁ ብለህ ከቤት ሰርቀ እንደምታመጣ እሱ ስለሚያምን ቁጭ ብሎ እሱ ጠበቀልህ፣ ተያዘልህ።
አዎ።
ይሄን ምን ሆነ ነው?
ይሄን አባቴ ነው፣ አባቴ ፈንክቶኝ።
ለምን?
ስለ ቤት ውስጥ አልሰማም። አባቴ ተናዳጅ ነገር ነው። ከዛ ቤት አልሰማቸውም እነሱ ማለት ነው። ከዛ ማዘሯ ወደ ኩሽና ስታልፍ ልክ እሱ ቲቪ እያየው ነበረ፣ ፊልም ምናምን ነው ማየው። ይሄንን ለልጆች አታሳይ ስል እንዲህ remote ኡን ጥዬ ስሄድ እንደ አጋጣሚ የጣለብኝ ያገኘ።
ድንጋዩ ልቤ ጠጣሩ ልቤ መች በቀላሉ ታዛዥ ነበረ፣ ያንተ ፍቅር ግን ውስጤን ሰበረ። ተረትቻለው፣ ተሸንፊያለው፣ ኢየሱሴ ላንተ እጄን ሰጥቻለው። ዛሬ በፍቅር ተማርኪያለው።
ትምህርትስ?
ትምህርት እሷ እኮ አታገኝም። በክፍያ አስገብታኝ ትምህርት ቤቴን ትቼ ነው የምሄደው። ምንም እሷ የምታገኘው የምር እኮ በጣም ጥቂት ብር ነው። በክፍያ ያስገበች። እሺ እኔ እከፍላለሁ እያልኩ ቁማር እበላለሁ።
ቻለው ተሸንፊያለው፣ ኢየሱሴ ላንተ እጄን ሰጥቻለሁ። ዛሬ በፍቅር ተማርኪያለው።
እናቴ እክስሻለሁ፣ ይቅርታ አድርጊልኝ። እስካሁን ብዙ ነገር ነው ያጠፋሁብሽ። እሞላልሻለሁ፣ አጉድዬብሻለሁ፣ ግራ ገብቶሻል በእኔ ምክንያት። እናቴ ይቅርታ ብቻ አድርጊልኝ። በቃ እክሳታለሁ። እሷ በጣም እንደ በየቀኑ ያማታል።
ግራ ገብቷታል።
ሁላ እኔ አልመጣም ብዬ ነበረ። እዚህ ና ምናምን ሲሉኝ ገና ለይቴ ከፈለች እና ከይቴ ጋር አንድ ላይ ላከችኝ። እዚህ ምን ትላንትናም ትላንት ወዲያም ልጆች እየሰደብኩ ነው ዶርም ላይ ሁለት ጥጥር ስልክ ትላንት የኔ ነው ጠፋብኝ። ጠፍቶብኝ ወይ ማታ አምስት ስልክ ሰርቄ ካላደርኩ ምናምን ብዬ እንደ አጋጣሚ ከዚህ ያገኘው። እናቴ ይቅርታ አድርጊልኝ፣ በድዬሻለሁ፣ ይቅር በይኝ፣ በቃ እክስሻለሁ። እኔ ላንቺ እኔ በቃ ምንም አደርግልሻለሁ፣ ህይወቴን እሰጥሻለሁ። በጣም ይቅርታ በድዬሻለሁ፣ አስለቅሼሻለሁ። በእኔ ምክንያት አሞሽ ያውቃል፣ በእኔ ምክንያት ከፍቶሽ ያውቃል። ከአባቴ ጋር በየቀኑ እንደተጣለች ነው በእኔ ምክንያት በቃ እንደተጣሉ። እኔ ተወልጄ እስከ ዛሬ እናቴ በቃ አባቴ የሚያስጨንቃታል፣ እኔ ምንም አርፋ አታውቅም አንድም ቀን። እኔ ተወልጄ እስካሁን ማለት ነው። ሁሌ ግን እኔ አስለቅሳታለሁ። በቃ አልጫወትም እኔ ከእንግዲህ በቃ እናቴ ይቅርታ አድርጊልኝ።
አጨብጭቡለት። ና እሺ፣ እህት ካለች እዚህ ነይ እስቲ። የት አለች እህቱ?
ከኋላዬና ወድጄሃለው፣ ለማዳን ስራ መርጬሃለው፣ ሰዎችን አጥማጅ አደርግሃለው። ሳበኝ ጌታዬ እኔም ተረታው፣ ከልብ ወደድኩ ሕይወቴን ሰጠው፣ እስከ ዘላለም አመልክሃለው ኢየሱስ። ከኋላዬና ወድጄሃለው፣ ለማዳን ስራ መርጬሃለው።
ማነው ስምሽ?
ምህረት እባላለሁ።
ያስቸግራል።
በጣም ያስቸግራል። እናቴና አባቴ ኦርቶዶክስ ናቸው ቤት። እኛም ሴቶች በክርስትና ነው ያደግነው እና እነሱም ኦርቶዶክስ ነው። በጣም አዎ፣ mother ም father ም ኦርቶዶክስ ናቸው።
እሱ ኦርቶዶክስ ነው።
በጣም ነው ዋጋ የምትከፍልልን እናታችን። እሷ ሳትማር እኛ እንድንማር ምታደርገናት። አይ የሆነ ጊዜ ዮኒ ጋ ሂጂ አለችኝ። አይ እኔ እኮ ችግር የለውም አንቺ ለምን ወጪ ታወዣለሽ አልኳት። አይ ይዘሽ ሂጂ፣ ይሄ ልጅ አንቺ ነው የሚሰማሽ፣ በጣም ነው የምንዋደደው፣ ታናሼ ነው። ከዛ አንቺ ነው የሚሰማሽ፣ እሱ ልጅ ጋር ብትወስጂ ይለወጥልኛል ስትል በቃ ችግር የለውም ሲኖርሽ ወስዳሉ ስድስተኛ ዙር ብዬ ከዛ እናቴ ካላት ብር በቃ የቢፌ ቁልፍ አንድ ይወስዳል። እሷ ሶስት አራት ታምነናለች። እንደዛ እየበደለ ከምሽቱ 4 ሰዓት ሲደርስ አረ ልጄን እንፈልግ ትላለች።
4 ሰዓት አይገባም።
4 ሰዓት 5 ሰዓት ሲጠፋ አረ ልጄን እኔ ስትል ውሽ በቃ ተይ እሱ መች አሳረፈሽ ተይ አንቺ ራስሽን አታስጨንቂ እላታለሁ። Father ም አይመችም ብዙም አሁን ላይ በቃ አለ አንተን ማየት ቲቪ ከገባ በኋላ አንተን ይከታተላሉ ቤት ላይ ካዩ በኋላ እስኪ የእናንተን ያንን ልጅ ክፈቱልኝ ነው የሚለው ቤት ውስጥ። እሱን ሲከፍት እሱ ደግሞ ከዛ ከቁማር ቦታ በጣም ተበሳጭቶ ይመጣል። ቤት ከተበላ በኋላ ለ mother ያዝንላታል፣ ግን ያላትን ነገር ይጠቀምባታል፣ ይወስዳል። 2000።
እናትሽ ምንድን ነው የምትሰራው?
ነጋዴ ናት። ነጋዴ ከመሆኑ ብር ቤት ላይ አለ። ወደ 20 ወደ 30 ሺህ ብር በሳምንት ነው የምናስረክበው ከሌላ ቦታ እቃ እንዲመጣ። ከዛ እሱ 2000 3000 ልጅ ምንድን የሚያጎልብኝ ስትል አይ ችግር የለም አትጨነቅ፣ ያማታል፣ ራሷን ያማታል፣ ኩላሊቴን ትላለች። መታከም የምታዝነውን ብር እሱ ሄዶ ተበልቶ ነው የሚመጣው። Father እስኪ እሱን ልጅ ክፈችልኝ ይላል አንተን። ከዛ አንተን እያየ ቤት ላይ እሱ ድንጋይ ላይ ከመጣ ቀይሮ ፊልም ማየት ነው የሚፈልገው። የሆነ ጊዜ አንተን ያህል ይቀይራል የሆነ ስትሰብክ ምናምን ብቻ ዮኒ በጣም ነው የምንወድ፣ እኔም በጣም ነው የሚወድ፣ ቤተሰቦቼም በጣም ነው የሚወድ። ኦርቶዶክስ እናመሰግናለን ሁሉ ነገር።
ኦርቶዶክስ ሆኖ እኔን የሚጠላኝ ሰው የለም። እደግመዋለሁ፣ ኦርቶዶክስ ሆኖ እኔን የሚጠላኝ ሰው የለም። ሰው ከሰይጣን ሲሆን ብቻ ነው እኔን የሚጠላኝ። አሁን ስለተለወጠ ደስ ብሎኛል። እየተማረ ነበር ሳስተምር ደግሞ እኮ እየሰማኝ ነበር፣ አይቼዋል።
አዎ። እየሰማህ ነበር። የሆነ ነገር ሲገሰጽ አንተ ራስን ስታዘጋጅ ነው እግዚአብሔር የሚጠቀም። ሄደ ባትለወጥ እንኳን ራስን አዘጋጅለዋለሁ። ከዛ የሆነ ሳሌ ቆሞ እየሰማ ሲሄድ ደስ አለኝ በጣም።
ቆሞ እየሰማኝ ነበር፣ ቆሞ እንደዚህ ብሎ።
እኮ ከዛ በኋላ አሁን ላይ ስታወራ የሆነ ሳሌ ተሰማው። እሱም እናቶቻችን ሳይሞቱ በፊት ይቅርታ ብንጠይቅ ነው የሚሻለው መቃብር ላይ ቆመን ከምናለቅስ ስትል በጣም ሲያለቅስ ደስ አለኝ። በቃ ዮኒ እንደተለወጠ አሰብኩ። በቃ እግዚአብሔር እንደረዳን እናቴን በህይወት እንዳለች።
ይኸውልህ አንዳንድ ሰው ይቅርታውን መጠየቁ ለምን ይጠቅማል ይላል። የለውጥ መጀመሪያ ኃላፊነት መውሰድና ከዚህ በፊት ለጠፋው ጥፋትና ላደረስከው ጉዳት ይቅርታ መጠየቅ የለውጥ የመጀመሪያው ደረጃ ነው። ከዛ በኋላ ያለውን ቤተሰብም እያገዘ፣ ማህበረሰቡም እያገዘ፣ አንተም እየበረታ፣ ቃል እያነበብክ፣ እየጸለይክ የምታስፈጽመው ነው። ጉዳት ሳታክም፣ ህመም ሳታክም እለወጣለሁ ብሎ ማለት ትክክል አይደለም የሆነው። መጀመሪያ ባጠፋው ጥፋት ምክንያት የሰበርከውን ያበላሸኸውን ይቅርታ ጠይቀ ነው ከዛ የለውጥ መንገድን የምትቀጥለው። አሁን አንተ አንደኛ ነው የምትሆነው። እሺ እ? ቲሸርት ልግዛልህ? እ? ጫማ ይገዛልሃል፣ ቲሸርት ይገዛልሃል። እሺ። እሺ እ? አንደኛ ነው የምትሆነው። እሺ ያስ በቃ ቻው።
በቃ ለእናቴ የሆነ ነገር ይዤላት እሄዳለሁ። የኔ ይቅር፣ ችግር የለው።
ያንተ ይቅርና እ?
ይቅርብኝ እና ከዛ ለእናቴ የሆነች ነገር ይዤላት እሄዳለሁ። እሷን ብዙ ነገር አጉድዬባት ያልሸጥኩባትም ነገር የለም። ከእሷ አንዱ ከእሷ በቃ ብሽጥ ነች። ለእሷ የሆነ ነገር የኔ ይቅርብኝ።
እሺ ለማዘር እንልክላታለና ማዘሯ አንደኛ ነው የምትሆነው።
መቆጥረው ጽድቅ የለኝ አስደስቼ ማላውቅ፣ ግን እንዲያው ወዶኝ በምሕረቱ ለመቆም በቃሁኝ በፊቱ። ግን እንዲያው ወዶኝ በምሕረቱ ለመቆም በቃሁኝ በፊቱ። ምቆጥረው ጽድቅ የለኝ አስደስቼ ባላውቅ፣ ግን እንዲያው ወዶኝ በምሕረቱ ለመቆም በቃሁኝ በፊቱ። ግን እንዲያው ወዶኝ በምሕረቱ ለመቆም በቃሁኝ በፊቱ።